እንደምን አላችሁ? አብዲና ፓቻ ነን በአብዲ ራዋ ቲዩብ። በያላችሁበት ሰላምታችን ይድረሳችሁ። ከአሜሪካው ቺካጎ ፋየር ወደ አስቶን ቪላ የመጣውን ኮሎምቢያዊ ተጫዋች ኡናይ ኤመሪ በ13 ሚሊዮን ፓውንድ አስፈርመው ዛሬ 80 ሚሊዮን ፓውንድ እላዩ ላይ ተለጥፎ የለንደን ክለቦች አርሴናል እና ቼልሲ የአስቶን ቪላን ደጅ ማንኳኳት ጀምረዋል። አርሴናሎች ሙሉ 80 ሚሊዮን ፓውንዱን ለማቅረብ ፈራ ተባ እያሉ፣ ቼልሲዎች ደግሞ ሁለት ተጫዋቾችን በልዋጭ አቅርቦ ለመውሰድ ከጫፍ ደርሰዋል። እንደምን አላችሁ አድማጮች? በዚህ ተጫዋች ዙሪያ አጭር መረጃ ለመስጠት እኔና ፓቻ መጥተናል። በፕሪሚየር ሊጉ ተቀይሮ ገብቶ ጨዋታን በመቀየር ግንባር ቀደም የሆነው ዱራን በሁለቱ የለንደን ክለቦች ቢፈለግ የተጋነነ ዝውውር ተደርጎ ሊወራ አይገባም። ምክንያቱም የልጁ ከ area ውጭ የሚያስቆጥራቸው ግቦች፣ ለግብ ያለው የማነፍነፍ ብቃት እንዲሁም በግራ እግር የሚመታቸው ጠንካራ ምቶች በትላልቅ ክለቦች ቢፈለግ መልማዮቹ ብዙ ሊደነቁ አይገባም። ነገር ግን ከአሜሪካ ሜጀር ሊግ ሶከር ያመጡት ኡናይ ኤመሪ እና መልማዮቻቸው በትልቁ ሊከበሩ ይገባል። ይህ ተጫዋች መድረሻው የት ነው? አርሴናሎች ኃላፊነት በመውሰድ ተጫዋቾች መጥተው ባይሳካላቸው ማን ነው የሚወቀስ፣ ማን ነው የሚተች፣ ማን ነው ኃላፊነት የሚወስድ በሚል የቦርድ ስጋትና የአሰልጣኙ ፍራቻ ብዙ ተጫዋቾችን ከመዳፎቻቸው ተፈልቅቀው እንዲወሰዱ አድርጓል። ዛሬም በዱራን ጉዳይ 80 ሚሊዮን ፓውንድ ወጥቶበት ማን ነው ኃላፊነቱን የሚወስዱ የሚል ስጋት በክለብ ውስጥ ተጭሮ መንጨርጨር ጀምረዋል። ቼልሲዎች ዲሳሲና ፊሊክስን ለዝውውሩ አካል አድርገው ሊያመጡት ፈልገዋል። በመጀመሪያ ከዱራን በፊት ቼልሲዎች በዲሳሲና በፊሊክስ ጉዳይ ከአስቶን ቪላ ጋር ድርድር ጀምረው እያለ በድርድሩ ወቅት በአጋጣሚ በመሃል የዱራንም ወሬ እንደ አዲስ ሊነሳ ችሏል። አርሴናሎች ግን የልጁን ፍላጎት ታይቶ ወደ ኤምሬትስ ለመምጣት የተቃረበ ይመስላል። ይህ ልጅ ወደ ቼልሲ ከሄደ የቼልሲ የዝውውር አቅም መፈርጠም ሳይሆን የአርሴናሎች በዝውውር ወቅት የሚፈጥሩት ፈራ ተባ የሚሉት የራስ የቤቱ ጣጣና በዝውውሩ ወቅት ከመቀስፈት የማይወስኑት ውሳኔ ተጠያቂ ያደርጋቸዋል። የአጥቂ ችግር እንዳለ የክለቡ ቦርድ፣ የመልማዮች ኃላፊ፣ አሰልጣኙ በጋራ ተስማምተዋል። በተስማሙበት ጉዳይ አጥቂ ለማምጣት አማራጫቸውን የሚያከራክር ጉዳይ ከጠረጴዛ ቁጭ ብሏል። የሼሽኮ፣ የዮኬሬስ እንዲሁም ደግሞ ኢዛክ አለ። አሁን ደግሞ ዱራን አለ። የአርሴናሎቹ ከጨዋታ system ኣቸው ጋር ያቀረቡት ቅድመ ሁኔታም አስደናቂ ሆኖ ነው ያገኘነው። ፓቻ እነዛን በዝርዝር ይመጣል። እናንተ እንደምን አላችሁ? ከረጅም ጊዜ ቆይታ በኋላ እነሆ ዛሬ ተገናኝተናል። የፕሮግራሙ አስተባባሪ አብዲራዋ ነኝ። ስለ ጤንነቴ፣ ስለ መጥፋቴ፣ ስለ ቆይታዬ በ comment መስጫ በርካቶች ጠይቃችኋል። ሁሉን ቻይ ፈጣሪ አልሐምዱሊላህ ምስጋና ይድረሰው። በሙሉ ጤንነት ተመልሻለሁ። እንግዲህ ከፓቻ ጋር በቅርብ ቀን በተለይ እኔ ደግሞ በሌላ ገጽና በሌላ አምድ በቪዲዮ ነው የምመጣው። ፓቻ ይህንን አጠናክሮ ይዛል። ፓቻም በቪዲዮ ይመጣል። ፕሮግራማችንን ሰፋ እናደርጋለን። ትንሽ የሚስተካከል ነገር ነው የሚቀረን። ኢንሻላህ በተጠናከረ ሁኔታ ነው የምንመጣው። በደቡብ ኢትዮጵያ በወላይታ አካባቢ ይህን ፕሮግራም እየቀዳን ከወራት መጥፋት በኋላ ዝናብ መዝነብ ጀምሯል። ይሄ በመሃል ደግሞ ለፕሮግራሙ ታዳሚዎች ብቻ ሳይሆን ለመላው ኢትዮጵያውያን በመላው ዓለም ለምትገኙ ሁሉም ቦታ እንደዚህ አይነት የዝናብ ስርጭት እንዲመጣ ምኞታችን ነው። ትላንትና ካፊያ ነበር። ዛሬ ደግሞ በአግባቡ ምሽቱን እየዘነበ ነው። እነሆ ይህ ፕሮግራም ስንቀርጽ ከሌሊቱ 8 ሰዓት አካባቢ ነው። ወላይታና አካባቢዋ በበቂ ሁኔታ ዝናብ እየዘነበ ነው። እንኳን ደስ ያላችሁ ማለት እንፈልጋለን። የዱራንን ዝውውር በተመለከተ እንግዲህ የድምፅ መቅረጻችንም መቅረጸ ድምፁም ተሻሽሏል።
ዝናቡም መግባቱ አይቀርም። በዚህ አጋጣሚ ስቱዲዮአችን በስፖንጅ በድምፅ ማስተላለፊያ የተለበጠ ባለመሆኑ መኖሪያ ቤት ውስጥ ስለምንቀርጽ የዝናቡ ድምፅ ሊገባ ይችላል። እንግዲህ በደስታ ልታደምጡ ይገባል ነው የምንለው። ፓቻ መቀጠል ትችላለህ።
እሺ፣ እንደምን ቆያችሁ አድማጮቻችን። አዎ አባይ፣ በ January የዝውውር መስኮት በርካታ ተጫዋቾች እንግዲህ በመጨረሻው ቀን በመጨረሻው ሳምንት የመዘዋወር እድላቸው ሰፊ ነው እየተባለ ነው። ቀዝቅዞና ጠፍቶ የነበረው የሳውዲ ፕሮ ሊግ የተጫዋቾች ፍላጎት ከየትኛውም ጊዜ በላይ ሳይጠበቅ ድንገት ከፍ ባለ ሁኔታ ወደ ፕሪሚየር ሊግ መጥቷል እና በጆን ዱራንም በኩል የሳውዲዎች ጥያቄ ወደ አስቶን ቪላ እንደሚመጣ ነው ዘገባው አያይዞ የሚያነሳው። እና ከአልሂላል ከትናንት ጀምሮ ኔይማርን ወደ ሳንቶስ ወደ ቀድሞ ክለቡ መልሰውታል። ከተጫዋቹ ጋር ያላቸውንም ኮንትራት አቋርጧል። የመጀመሪያ ተቀዳሚ ምርጫቸው መሐመድ ሳላህ ነው። ነገር ግን የተወሰኑ ሂደቶች ስላሉ ከወዲሁ በወጣት ተጫዋቾች ቡድናቸውን ለማጠናከር የመጀመሪያ ተቀዳሚ ምርጫቸው ጆን ዱራን ነው። ነገር ግን ለጆን ዱራን ወደ ተቀናቃኝ ክለብ አስቶን ቪላ ሲሸኝና ከሊጉ ውጭ ላሉ ክለቦች ሲሸኝ ያለው ውል ተመሳሳይ አይደለም። ከሳውዲ ፕሮ ሊግ ለሚመጣላቸው ጥያቄ ለዱራን ከ80 እስከ 100 ሚሊዮን ፓውንድ ይፈልጋሉ አስቶን ቪላዎች። በነገራችን ላይ አባ የቪላ ባለሀብት ግብፃዊ መሆኑን እዚህ ጋር አንስተን ማለፍ ያስፈልጋል። አንዳንድ አስተዳደራዊ ጉዳዮች ላይ ያሉትም ተወካዮች እዛው ከግብፅ የመጡ ትላልቅ CEO ዎች አሉ በቡድን ውስጥ። ነገር ግን የዱራን ፍላጎት ነው በዚህ ዝውውር ላይ ወሳኝነት እንዳለው እስካሁን ድረስ እየተጠቀሰ የሚገኘው እና የሳውዲው ክለብ አልሂላል እና አልናስር በዚህን ሰዓት ከ80 እስከ 100 ሚሊዮን ፓውንድ ለማቅረብ ለዱራን ዝግጁ ናቸው። ተጫዋቹ ገና እንግዲህ የ20 ዓመት ወጣት የአስቶን ቪላ የፊት መስመር አጥቂ ነው። ኮሎምቢያዊ መሆኑ ደግሞ አንዳንድ ይሄ አባ ከገንዘብ ጋር በተያያዘ የላቲን አሜሪካ ተጫዋቾች ቶሎ ብለው እንዲህ አይነት ውሳኔ ሲወስኑ እንመለከታለን። ከዚህ ቀደም በነ ኦስካር ላይ ያየነው አይነት ወደ ቻይና ሊግ በተወሰነ ጊዜ ሊጉን promote ለማድረግ ወጣት ተጫዋቾችን ለመውሰድ በሚጥሩበት ወቅትና የጆን ዱራን የመጨረሻ ውሳኔ ይጠበቃል ወደ ሳውዲ ፕሮ ሊግ ይሂድ አይሂድ የሚለው። ነገር ግን በዚህ መሃል ነው እንግዲህ ታይረል ሚንግስ ሲጎዳ አስቶን ቪላዎች ወደ ገበያ ወጥተው ከተለያዩ ክለቦች ተጫዋቾችን መጠየቅ መመልመል ጀምረው የመጀመሪያ ተቀዳሚ ምርጫቸው ጄይ ጎሜዝ ነበር የሊቨርፑሉ። 48 ሚሊዮን ፓውንድ አቀረቡ። ሊቨርፑል ከጎሜዝ ጋር ለረጅም ጊዜ አብሮ ለመቆየት ፕላን ስላደረጉ ጥያቄው ውድቅ አደረጉ። የሁለተኛ ፕላናቸው የነበረው አክሰል ዲሳሲ ነው። ከዲሳሲ ጋር በግል ስምምነት ላይ መድረስ ቻሉ። ከቼልሲ ጋር ድርድር ላይ ነበር የሚገኙት። እስካሁን ድረስ ባለው በዲሳሲ ዙሪያ ድርድር እያደረጉ ነው። በተመሳሳይ ደግሞ የዲሳሲን ጉዳይ ይዘው ከቼልሲዎች ጋር በጆዋው ፊሊክስ ምክንያት በተለይ በቅርብ ሳምንት አባ ኤንዞ ማሬስካም ወጥተው ለሚዲያ አንዳንድ ጉዳዮችን በግልጽ ሲናገሩ ነበር። ለምንድን ነው ጆዋው ፊሊክስ ደቂቃ ማያገኘው የሚል ጥያቄ ቀርቦላቸው የመጀመሪያ እንደ ምክንያት በግልጽ ያነሱት አሁን ችግር የሆነብን ፓልመር ነው። እንዲህ ነው ያሉት አባ። ችግር የሆነብን ፓልመር ነው ማለት ፓልመርን ማስቀመጥ ስለማይቻል ቦታው ላይ ያለው ፉክክር ከፍ ያለ ነው። ስለዚህ የፊሊክስ የመሰለፍ ያለመሰለፍ ጉዳይ ችግር የሆነው በፓልመር best መሆንና ቦታው ላይ ተመራጭ መሆን ነው የሚል ቀጥተኛ አስተያየት ሰጥተዋል። ከዚህ ጋር በተያያዘ ተጫዋቹ በቂ ደቂቃ ማግኘት ስለሚፈልግ ከቼልሲ ለመልቀቅ ወስኖ የመጀመሪያ ጥያቄ የመጣው የቀረበው ከኤሲ ሚላን ነበር። ተጫዋቹ ከፍ ባለ ሊግ ላይ መቆየት ስለፈለገ ወደ ሴሪያ መሄድ አልፈለገም። ይህን ጥያቄ ውድቅ አደረገ። ምንም እንኳን የሀገሩ ልጅ ኮንሲሳኦ የኤሲ ሚላን አሰልጣኝ ቢሆንም ከዚህ ቀደም ደግሞ በፕሪሚየር ሊግ ከሚገኘው ክለብ አንዱ አስቶን ቪላ ነበር ከቼልሲ ጋር ከአትሌቲኮ ማድሪድ ፊሊክስን ለመውሰድ ሲፎካከር የነበረው። ኤምሬ በግልም አድናቂው ናቸው። ሞንቺም በጣም የሚያደንቁት የአስቶን ቪላ sporting director የሆኑት ሞንቺ ለፊሊክስ የተለየ አድናቆት አላቸው። ፊሊክስ፣ ዲሳሲ፣ ቼልሲ እና አስቶን ቪላ በጋራ ድርድር ተጀምሯል። ከሳምንት በፊት በእነዚህ ሁለት ክለቦች መካከል በእነዚህ ተጫዋቾች ዝውውር አንዳንድ የክፍያ ሁኔታ በቋሚነት ወይስ በውሰት እንዴት ድርድሮች ተጀምረዋል። ሁለቱም የፋይናንስ ጥሰት እንዳይኖረባቸው ጥንቃቄ የተሞላ ዝውውር ለማድረግ ነው እየሞከሩ የሚገኙት እና የመሳካቱ እድል ሰፊ ነው። በዚህ መሀል ነው እንግዲህ አባ ቼልሲ አይ ዲሳሲን እና ፊሊክስን ልስጣችሁና በቋሚነት የተወሰነ ክፍያም የሚያስጨምር ከሆነ እንደ አስፈላጊነቱ ጨምረን ጆን ዱራንን ስጡን የሚል ጥያቄ ለአስቶን ቪላዎች ያቀረቡት። እንግዲህ አባ ድርድር ላይ እንደምታውቀው የሲሞን ኦሞሮዲዮን ጉዳይ በአትሌቲኮና በቼልሲ የነበረው የመጨረሻ ደቂቃ የ2 ቀናት የድርድር ጉዳይ ምን ያክል የተወሳሰበ እንደነበር እናስታውሳለን። የጋላገር መሸጥ፣ የሉካኩ መሄድ፣ የኦሞርዲዮንና ኦሲሜንን ለማምጣት ቼልሲ እንደዚህ የተወሳሰበ ዝውውር እየፈለገ ነው እንግዲህ አባ የሚገባው። ጋላገርን የግድ መሸጥ አለባቸው። Boyhood ተጫዋች ስለሆነ፣ የአካዳሚ ውጤት ስለሆነ ሌሎች ተጫዋቾችን ለማምጣት በዛ ወቅት የነበረውን ጉዳይ እናስታውሳለን። እና አሁንም ቼልሲዎች እንግዲህ ሁለቱን ተጫዋቾች ለቪላ በመስጠት ጆን ዱራንን ለማምጣት official ጥያቄ አቅርቧል። ለጥያቄው መልስ አላገኘም፣ ውድቅም አልሆነም፣ ተቀባይነትም አላገኘም። ነገር ግን ቼልሲ ሁለት advantage ነው አባ እዚህ ጋር ሊያገኝ የሚችለው። ለቪላ የታይረን ሚንግ ቦታ አሁን ላይ አንገብጋቢ ነው። ምክንያቱም የአስቶን ቪላ ተቀዳሚ ተከላካይ የሆነው ፓው ቶሬስ በዚህን ሰዓት ለ2 ወራት ከሜዳ ርቋል። ሁለተኛ ፕላን የሆነው ታይረን ሚንግ ተጎድቷል። ACL ሊሆን የሚችልበት እድል በድጋሚ ከፍተኛ ነው። ከ16 ወራት በኋላ ተጎድቶ መጥቶ ማለት ነው። እና አንገብጋቢ ስለሆነና ለቦታው ብቁ ይሆናል ብለው ቪላዎች ያሰቡት ዲሳሲን ነው። ይሄ ተጫዋች ያለው ቼልሲ ውስጥ ነው። ቼልሲዎች ስለዚህ advantage ኡን ተጠቅመው ፊሊክስ እና ዲሳሲን ወደ ቪላ በመሸኘት በተቃራኒ ጆን ዱራንን ለመውሰድ ነው ያቀዱት። ይሄ የቼልሲ ነው አባ ያነሳው።
ዲሳሲን በግዢ ፊሊክስን በውሰት አድርገው ዱራንን የዛ አካል አድርገው ለማግባባት ጥረት እያደረጉ ነው። ሌላ የቪላሪያል ተከላካይም እሱንም አርጀንቲናዊ
ፎቲ አርጀንቲና ከዚህ ቀደም ቶትናም የነበረ
እሱንም ይፈልጋሉ። አስቶን ቪላዎች ዝውውር ውስጥ ጠንከር እያሉ ነው። አርሴናሎች አሁን ከቼልሲ ጋር ዱራንን አርሴናል ሊያገኝ የሚችለው የአርቢ ሌፕዚጉን
ሴስኮ፣ ስሎቬኒያዊን
ስሎቬኒያዊውን ሴስኮን እሱን ቼልሲ አሁን እየፈለገ ነው።
መሀል ላይ hijack
ሁለቱም 21 ዓመታቸው ነው እና አርሴናልን አጣብቂኝ ውስጥ ከቷል። የቼልሲ ጥያቄ ሴስኮንም ይፈልጋል፣ ዱራንንም ይፈልጋል።
ነጥያ አባ የቼልሲን ጉዳይ በደንብ ያነሳው አርሴናል በድርድሩ ሂደት ላይ ከባድ ይሄ አባ ሞድሪክ ላይ ያጋጠመው አይነት ጉዳይ ሊደገም የሚችልበት እድል አለ።
ጨርስ፣ እሺ ጨርስ። እሱን ነው የምልህ።
ቼልሲ ደግሞ አባ አይተህ ከሆነ የትኛውንም ተጫዋች የመሸጥም የመግዛትም ይሄ አባ ኃላፊነት risk እየወሰደ ነው። ምታይ ከሆነ አምና በሊጉ 38 ካደረጉት ጨዋታዎች ውስጥ 37ቱን ያደረገውን ጋላገርን ነው አንስተው የሸጡት። ስለዚህ ለውሳኔ የሚደፍር ቡድን ነው እና አባ አንድ የቼልሲ ደግሞ ትልቁ ከአስቶን ቪላ ጋር ያላቸው ትልቁ ግንኙነት አባ ኢያን ማትሰንን ታስታውሳለህ? ወደ አስቶን ቪላ ሲሸጡ። በነገራችን ላይ አባ የፕሪሚየር ሊጉ PSR ህግ በሱ ተጫዋች ዝውውር ዙሪያ ለረጅም ጊዜ ውስጡን መመርመር ይፈልጋል። በወቅቱ የምታስታውስ ከሆነ የቼልሲ ሁለት ትላልቅ ሆቴሎች ለሽያጭ ቀርበው ነበር። ቼልሲ የ PSR ን ህግ ሊተላለፍ፣ ቀነገደቡ ሊያልቅ፣ ነጥብ ሊቀጣ፣ ከሊጉም ሊወርድ የሚችልበት አደጋ ውስጥ ገብቶ ነበር። በአጭር ክፍተት ነው አባ ኦማሪ ሃቺንሰንና ኢያን ማትሰንን በቀናት ልዩነት ሸጦ ከዛ ትላልቅ ሆቴሎች ጋር በመጨመር ነው የሂሳብ መዝገቡን ያስተካከለው። ያን ጉዳይ መመርመር ይፈልጋል ቪላ PSR ማለት ነው። ስለዚህ ቪላና ቼልሲ መካከል ያለው ግንኙነት የጀመረው ካለፈው summer ጀምሮ ነው፣ በመልካም የሚነሳ ግንኙነት እና ይሄ ነው በቼልሲና በቪላ ዱራን፣ ፊሊክስ እና ዲሳሲ መካከል ያለው ጉዳይ። አበ በአርሴናል በኩል ደግሞ መመልከት ያለብን ሌላ ዝርዝር ጉዳይ አለ። ምሽት ላይ ስናዳምጥ የነበረው አንድ ቪዲዮ ነበር። አባ ቪዲዮን ያገኘሁት እኔ ከታማኙ ዘጋቢ ዴቪድ ኦርንስታይን ነው። ጆን ዱራን እና የአርሴናል ያለፉት ሶስት የአጥቂ ኢላማዎች የነበሩ ተጫዋቾች እና ለምን እነዚህን ሶስት ተጫዋቾች አርሴናሎች እንዳቀዱ፣ ከተጫዋቾቹ ጋር ያለው ደግሞ ቀጥተኛ ግንኙነትና አርሴናል እነዚህን ተጫዋች ላይ ለመድፈር የማይችልበት ምክንያትና የፈራበት ያፈገፈገበትን ምክንያት ነው የሚዘረዝረው። በመጀመሪያ ደረጃ በሚያነሳው ስለ ቤንጃሚን ሼሽኮ ነው። እንደ ዴቪድ ኦርንስታይን አባ ዘገባ ከሆነ አርቢ ሌፕዚግ የአርሴናልን ይሄ አባ ብርቱ ጥያቄ፣ ጠንካራ ፍላጎት እስካሁን ድረስ አላየም ነው የሚለው። ለዛ ተጫዋቹን በገበያ ላይ ሀሳቡን እየሰረኩ በሊጉ የሚያበረክትልኝን ውጤትና አቅም እንዲያሳጣው አልፈልግም። ስለዚህ ይህን ተጫዋችን በ January አልሸጥም ብሎ ቀድሞ በሩን የዘጋው ከአርሴናል ደካማ ጥረት ነው ነው የሚለው። በቀጥታ የአርሴናል radar ውስጥ እንዳለ ለእኔ ቅርብ ከሆኑ ከአርሴናል ዘጋቢ ውስጥ አዋቂዎች አግኝቻለሁ ብሏል። ዴቪድ ኦርንስታይን እንደሚል ከሆነ አርሴናል ሼሽኮን ከፈለገበት ዋነኛ ምክንያት መካከል አንደኛ የተጫዋቹ ቁመት ረዘም ማለቱ፣ ከአርሴናል ያጨዋወት መንገድና በተለይ ኒኮላስ ዣቬር የሚመርጡት አባዬ የ set piece አጨዋወት አለ አይደል? ከዛ ጋር በተገናኘ የአጥቂው አስተዋጽኦ እንዲሁም በ box ውስጥ ያለው ጥረት ከካይ ሃቨርት ጋር ተመሳሳይ ቁመትና ተክለሰውነት ይዞ ነገር ግን ትክክለኛ 9 ቁጥር ስለሆነ ለቦታው ተመራጭ ያደርገዋል ይላል። አንደኛ ከእድሜም ቢሰራበት ረጅም ጊዜ አርሴናል ሊገለገል ስለሚችል፣ በሁለተኛነት የወሰዱት እቅድ ዩሪኬስን ነው ይላል። ሂሳቡ እንደ ሴስኮ ተቀራራቢ ነው፣ ብዙ ልዩነት የለውም። በ62 ጨዋታ 65 ግብ አስቆጥሮ በአንድ የውድድር ዓመት ከፍተኛ ቁጥር ግብ አስቆጥሮ የብቃቱ ከፍታ ላይ ነው የሚገኘው። በልምድ እንኳን አርሴናል ከሚፈልጋቸው አጥቂዎች ከፍ ያለ ልምድ ያለው ነው። 26 ዓመቱ ነው። ጠፈፍ ብሏል። የእንግሊዝን ሊግ ደግሞ ኮቨንተሪ መጥቶ አይቶታል። የኮቨንተሪ ንብረት ነበር። ሩበን አሞሪም ከዛ አይተውት ነው ወደ ስፖርቲንግ ሊዝበን የወሰዱት ከኮቨንተሪ ሲቲ በቀጥታ። እና ይሄን አጥቂ አርሴናሎች በውድድር አጋማሽ አምጥተው፣ ይሄ January ላይ አባ በዚህ የውድድር ዓመት መሀል ላይ አምጥተው ልክ የካይ ሃቨርትና አይነት እጣ አጀማመሩ መልካም ባይሆን፣ በታቀደለት ደረጃ ግብ ባያስቆጥር፣ እንደ ብቃቱ እንደታሰበለት አባ ከአርሴናል system ጋር fit ባያደርግ ማነው risk ኡ የሚወስደው? ይሄ ፍራቻ አለ። ምክንያቱም አባ mega ገንዘብ ነው የምትከፍለው። ከሌላ ሊግ ስታመጣ እንዲህ አይነት ተጫዋች ከፍተኛ ክፍያ ስትከፍል የተጫዋቹ የደሞዝ ጥያቄ አሁን ከሚጫወትበት ክለብ ጋር ተቀራራቢ ብቻ ሳይሆን በእጥፍ እንዲሆን ነው የሚፈለገው። ምክንያቱም ይህን ያክል ክፍያ ቡድኑ ለዛኛው ለሻጭ ክለብ የሚከፍል ከሆነ የደሞዝ scale ኡ በብቃቱ ደረጃ በዛን ያክል ከፍ እንዲል ነው በብዛት agent ኦች የሚደራደሩት። የምታስታውስ ከሆነ የዩሪኬስ ዝውውር ያልተሳካበት ዋነኛ ምክንያት agent ኡ በ bonus መልክ 15 ሚሊዮን ዩሮ ጠየቀ አርሴናልን። ዩሪኬስ በተናጠል ደግሞ የአርሴናልን ኮንትራት ስለሚያከብር የ10 ሚሊዮን ዩሮ የቦነስ ጥያቄ አቀረበ። እንዲሁም 280 ሺህ ፓውንድ ደሞዝ ነው አርሴናልን የጠየቀው። እና ባለፈው summer ይሄ ተጫዋች ወደ ለንደን ያልመጣበት ዋነኛ ምክንያት ይሄ ነው። የአርሴናል የውስጥ ኃላፊዎችም ስጋት ይሄ ነው። በውድድር ዓመቱ መሀል ላይ የመጣን ተጫዋች adapt አድርጎ በዋንጫ ፉክክሩ ላይ የራሱን ተጽዕኖ ይፈጥራል ብሎ የአርሴናል ኃላፊዎች ብዙም expect አያደርጉም። ለዛ ነው ይሄ አባ ጥረቶችን እያሳነሱ እያሳነሱ የዝውውር መስኮቱ ከተዘጋ በኋላ ለቀጣይ summer ቅድመ ዝግጅት ለማድረግ እየሞከሩ የሚገኙት ይላል የዴቪድ ኦርንስታይን ሁለተኛው የዩሪኬስን ጉዳይ ሲያብራራ። ሶስተኛው እንግዲህ አባ አሌክሳንደር ኢሳክ ነው። የኢሳክ ዝውውር ለአርሴናል ከባድ ከሚያደርገው ዋነኛ ምክንያት የሂሳብ መዝገብና የአከፋፈል ስርዓቱ ነው። ኒውካስል የማይደፈር ሂሳብ አስቀምጧል፣ 150 ሚሊዮን ፓውንድ። እዚህ ላይ ደግሞ ተጨማሪ የ3 ዓመት ኮንትራት ለተጫዋቹ ለማራዘም ኒውካስሎች በቀጣይ summer ሌላ ቡድን እንደ ማድሪድ አይነት፣ በፕሪሚየር ሊጉ ደግሞ ሊቨርፑል እና ማንቸስተር ሲቲ ካላቸው የሂሳብ ክፍተት በመነሳት ከፍተኛ ክፍያ ከፍለው ሊያስፈርሙት ይችላል። ከወዲሁ ኢሳክን ለማቆየት ተጨማሪ አሁን ካለው ኮንትራት ተጨማሪ 3 ዓመት ለማራዘም እና ደሞዙን ለማሻሻል ኒውካስሎች እየተዘጋጁ ነው። ይህን ክፍያ አርሴናሎች በዚህ ወቅት በተለይ አይደፍሩም ይላል።
የጆን ዱራን ግን ሊደፈር የሚችልበትና አርሴናልን ከስጋት ነፃ የሚያደርግ ሁለት criteria አለ ብሎ ነው አባ የሚዘግበው ይህን ዘገባ። እና ፋብሪዚዮም ምናልባት በርካታ የአርሴናል ደጋፊዎች ተመልክተው ከሆነ በዩቲዩብ ቻናሉ በቪዲዮ አቅርቧል። ጆን ዱራን ላይ አርሴናል ጠንካራ ፍላጎት እንዳለው የተለያዩ ዘጋቢ ግን ያው የዴቪድ ኦርኒስተንን መረጃ ለማግኘት አባ በጣም መከታተል አለብን። Page ኡን በተደጋጋሚ እየገባ በተለይ የእሱን hashtag ኦችን እየተጠቀምክ በኤክስ ገጽ ላይ ማትከታተል ከሆነ ቪዲዮዎችንም በቀላሉ አታገኝም። አንዳንዴ ደግሞ በክፍያም ነው የሚለቀቀው የእሱ መረጃ። እና የጆን ዱራን ላይ አባ የአርሴናል ደጋፊዎችም ክለቡም ተስፋ ያደረገበት ትልቅ ጉዳይ አለ። አርሴናል በቀጥታ ለአስቶን ቪላ 80 ሚሊዮን ፓውንድ ነው የሚከፍለው ተጫዋቹ ላይ ጠንካራ ፍላጎት ካሳየና በቀጥታ ለድርድር መቀመጥ ከፈለገ 80 ሚሊዮን ፓውንድ ነው የሚከፍለው። ግን እንደ ቅድም እንደጠቀስኩልህ እንደ ሶስቱ አጥቂዎች አርሴናል በዱራን በኩል ስጋት የለውም ይላል የዚህ ዘጋቢ መረጃ እንደሚያሳየው ከሆነ። እና ከአርሴናል ኃላፊዎች አገኘው ነው የሚለው። ስጋታቸውን አባ ከቀነሰ ምክንያት መካከል አንዱ የጆን ዱራን እድሜና ሊጉ ላይ መቆየቱ ነው። አንድ ተጨማሪ ዓመት አባ እዚህ ሊግ ላይ ቆይቷል። ሊጉን ለምዷል። የሊጉን ፍጥነትና ጉልበት ያውም አስቶን ቪላ ውስጥ ሆኖ adapt አድርጓል። ስለዚህ አርሴናል እነ ቤንጃሚን ሼሽኮ እና ቪክተር ዮኬሬስ ላይ ያን የሚያክል ገንዘብ invest አድርጎ ሊጉ ጠንካራ ቢሆንባቸው፣ ለምሳሌ አባ ዮኬሬስ ላይ ከሰጉባቸው ምክንያቶች መካከል ተጫዋቹ የሚጫወተው በፖርቱጋል ሊግ ነው። በቅርብ ዓመት ወደ ፕሪሚየር ሊጉ የተዘዋወሩ ከፖርቱጋል ሊግ ያገለገሉ ተጫዋቾችን ብለው ጆዋ ፊሊክስ እና ዳርዊን ኑኔዝን አንስተዋል ይላል የአርሴናል ኃላፊዎች። እነዚህ ተጫዋቾች ውጤታማ አልሆኑም በየክለባቸው። ስለዚህ የዩክሬስን ጉዳይ እንዴት ነው risk የምንወስደው? ትልቁ ስጋት የቤንጃሚን ሼሽኮ እድሜውና የሚከፈለው ክፍያ ለአርሴናል ኃላፊዎች risk እንዳይሆን ሰግተዋል። የዱራን ግን risk ኡን ከሚቀንስበት ምክንያት መካከል ሊግ ውስጥ የሚገኝ ተጫዋች ነው። ሊጉን adapt አድርጓል። ፍጥነትና ጉልበቱ፣ በተለይ ደግሞ አባ ሌላኛው ጉዳይ የተጠቀሰው የጤንነቱ አስተማማኝነት፣ ተጫዋቹም እስካሁን ድረስ በቪላ ቤት ያጋጠመው ጉዳት የክንድ ጉዳት ነው። ይሄ ሜዳው ስትንቀሳቀስ ወድቀህ የምትመታው ከባድ የክንድ ጉዳት ነው ያጋጠመው እንጂ በሰውነቱ ላይ ምንም አይነት ጉዳት እስካሁን ይሄ hamstring ምን ምን እነዚህ ጉዳዮች ሁሉ አባ ይተነተናሉ እኮ። የመጀመሪያ የ scout report የጤና ክፍሉ የሚያየው የተጫዋቹን የጤንነት ጉዳይ ነው። የጤንነት ሪፖርት በተለይ ተጫዋቹ ከሚገኝበት ቡድን ፍቃድ ተሰጥቶት መደራደር ሲጀምሩ የመጀመሪያ ሪፖርት የሚቀበሉት ተጫዋቹ በዚህ ቡድን ውስጥ እያለ ያለው የጤንነት ጉዳይ፣ የተጫወተበት ደቂቃ እና የዱራን አስተማማኝነት በዚህ ደረጃ በአርሴናል radar ውስጥ ከፍ ብሏል። እና አርሴናል ምናልባት ይሄ አባ ክለብም እምቢ የማይልበት፣ ሻጭ ክለብ እምቢ የማይልበት፣ ገዢ ክለብ የሚደፍሩበት ቀን አለ። ይሄ deadline የመጨረሻ 2-3 ቀን፣ ያኔ ይሄን 72 ሚሊዮን እስከ 80 ሚሊዮን ፓውንድ አርሴናል ይዞ ቼኩን ወደ ቪላ ፓርክ ሊመጣ ይችላል። እኔ በዱራን በኩል ከሌሎች አጥቂዎች ይልቅ በዱራን በኩል ተስፋ አለኝ ይላል። ይሄ ማለት አባዬ ዘጋቢ እንደምታውቀው ለእያንዳንዱ ክለብ ቅርብ ነው። የስቲቭ ብሩዝም ዘመድ እንደሆነ አባ ይገለጻል እዛ ጋርና ከክለቦች ነው መረጃ የሚያገኘው እንጂ እንደ ሌሎች ዴቪድ ኦርንስታይን እንደ ሌሎች ዘጋቢዎች አባ ለ agent ኦች ደውለህ ከክለቡ ውስጥ አዋቂዎች አይደለም የምታገኘው፣ በቀጥታ ከክለብ radar ምናምን ነው የምታገኘው። እና ምናልባት አርሴናል በዱራን በኩል ያለው ፍላጎት ጠንክሮ የሚሄድ ከሆነ በዚህ የዝውውር መስኮትም የማስፈረም እድሉ ከፍተኛ ነው። ግን አባ የምታስታውስ ከሆነ የዛሬ ሳምንት አካባቢ ስናወራ ነበር ከማይክ ጀርባ፣ ዌስትሃም አንድ ጉዳይ ባያገኝ፣ ዱራን ለመልቀቅ ፍላጎት ባያሳይ ዌስትሃም 59 ሚሊዮን ፓውንድ ለቪላ አቅርቦ ወዲያው ጥያቄ ውድቅ ሆኗል። በነገራችን ላይ አባ ከፕሪሚየር ሊጉ ሀብታም ክለቦች መካከል አንዱ ዌስትሃም ነው። ያለፈው የዝውውር መስኮት እንኳን ለጁኒየር ሎፕቴጌ እስከ 200 ሚሊዮን ፓውንድ ነው ያወጡት። ቲሞ ስተንዲተንን አሰናብተዋል፣ የክለቡን sporting director፣ እና ለግራም ፖተር በአዲስ መልኩ ቡድኑን ለማጠናከር ጆን ዱራንን ተቀዳሚ አድርጓል። ሁለተኛ ፕላናቸው ማርከስ ራሽፎርድን በአንዴ የሚከፈል ነው አባ፣ የኮንትራት ክፍያ ሳይሆን በአንዴ የሚከፈል 59 ሚሊዮን ፓውንድ አቀረቡ። ውድቅ ነው የተደረገው። እና በቀጣይ ዌስትሃምም ዘግይቶ ሶስተኛ የለንደን ክለብ ሆኖ ቼልሲና አርሴናል ሊቀላቀል ይችላል። የቼልሲን advantage አባ መጀመሪያ እንደጠቀስኩልን ጆዋ ፊሊክስ እና ዲሳሲ መጠቀም ይፈልጋል። አርሴናል ደግሞ ከ risk ነፃ ሆኗል በተጫዋቹ በኩል። ይሄ አባ በሌሎች ተጫዋቾች ከሊግ ውጭ የሚያመጧቸው ለኢዛክ የማይደፈ ያን የሚያክል ክፍያ እንግዲህ አርሴናል ይከፍላል ተብሎ አይጠበቅም።
እንትንም በመሀል እኮ ፓቻ ምን አለ መሰለ፣ risk ፍራቻ ከተጠያቂነት ለመሸሽ ሊሆን ይችላል። የወጣው የገንዘብ መጠንና ከተጫዋቹ የሚፈልጉትን ነገር ካጡ በአመቱ መጨረሻ ላይ የሚቀርቡ ግምገማዎች ከብሩ መጠን ጋር ሲያያዝ ፍራቻ ሊፈጥር ይችላል። የደጋፊዎች ተጽዕኖስ፣ የደጋፊዎች ፍላጎትስ በትክክል እዚህ ጋር ተጫዋቹ ያስፈልጋል አያስፈልግም?
ስጋትስ፣
በአርሴናል የእንደዚህ አይነት ተጫዋቾች እጥረት አለ የለም? ከተደመደመ ኃላፊነት የመውሰድ ጉዳይ፣ ያው ኃላፊነት ለመውሰድ እኮ እጅግ በጣም ስጋት ውስጥ ስትሆን በ chance ም የሚሞከር ጉዳይ አይደለም።
የ quality
Performance ኡ ከተጠና ቢወቀስም ቢወደስም ኃላፊነቱ የሚወስዱ አሰልጣኙ ነው። እዚህ ጋር እንደዚህ አይነት ፍራቻ ሊኖር አይገባም። ምክንያቱም ከዚህ በኋላ የአርቴታ እድሜ ማጠር እንጂ የኮንትራት ስምምነት ሊኖር አይችልም።
አዲስ ፕላን፣ ቀጣይ ግንባታ።
ይህ ከሆነ ደግሞ ዝም ብሎ በደመነፍስ ተጫዋች ያምጣም አይደለም። እዛ ጋር ሰው ያስፈልጋል አያስፈልግም፣ ተማምኗል ወይ? ስለዚህ በእኔ በኩል በተለይ የሳካንና የኦዲጋርድ የተንከባለሉ ኳሶችን አንደኛ space የሚፈልግ ተጫዋች ነው።
minus የሚደረጉ
በ double pass ተጫውቶ ወደ ግብ ከመሄድ ይልቅ አጠንክሮ በመምታትና ኳስ በመጨረስ accuracy ው የተሻለ ነው። ስለዚህ ለእኔ ከሴስኮ የተሻለ ዱራን ቢመጣ፣ ስለ ዱራን ከዚህ በፊት አውርተናል። ከዝውውር ጋር በተያያዘ ብቻ ሳይሆን በግል ብቃቱ የአስቶን ቪላውን ተቀይሮ የሚገባውን ኮሎምቢያዊውን አጥቂ አስተውሉ ብለን ከ2 ከ3 ወር በፊት
በግል ብቃቱ አውርተናል። አምናም
አውርተናል። ስለዚህ አርቴታ በዱራን ብቻም አይደለም፣ በሚፈልገው አጥቂ ላይ አንድ ውሳኔ ማቅረብ አለበት። አሁን በፖርቱጋል ሊግ ያለው ማነጻጸሪያ በቃ scientific ነው፣ ግን ከዛ በፊት የተሳካላቸው አሉ።
ልክ ነህ። አሁን ሉዊስ ዲያዝን እኮ ብታነሳ የፊት ያው አጥቂ አልሆነም። ትዕግስት
ጆታም በወልቭስም በሊቨርፑልም የተሳካለት
የፖርቶ አካዳሚ የነበረ ከፖርቶ ነው ወደ ወልቭስ የመጣው።
አዎ፣ አሁን እነ ዲማሪያን ከቤኔፊካ ወደ ማድሪድ ፒኤስጂ እንደዛ መጥቶ እንግሊዝ አልተሳካለትም ብሎ ትንታኔ ሊሰጡ ይችሉ ይሆናል።
ማድሪድ ከማድሪድ
ነገር ግን የማንቸስተር ዩናይትዱ አሰልጣኝ ቫንጋል ጋር የተፈጠረ አለመግባባት
ይሄ አርጀንቲናዊና ሆላንዳዊ መካከል
ክርስቲያኖ ሮናልዶ እኮ በቂ ነው። ከፖርቱጋል መጥቶ
ከስፖርቲንግ ሊዝበን መጥቶ ግን እኮ አባ ምን እንደሆነ ታውቃለህ? አሁን ስጋቱ ከዚህ በፊት አርሴናል እንዲህ አይነት ክፍያ 75 ሚሊዮን ፓውንድ የክለቡ ሪከርድ ፈራሚ ኒኮላስ ፔፔን ግን አባ አርሴናልን እኮ ያከሰረውን ስታይ 60 ሚሊዮን ፓውንድ ነው አርሴናል የከሰረው። 15 ሚሊዮን ነው የኮንትራት ማፍረሻ የሆነው። ይህ አሁን የኒኮላስ ፔፔን risk ስትመለከት ኦባሚያንግ እና ላካዜት አርሴን ቬንገርን ከ100 ሚሊዮን ፓውንድ በላይ አስወጥቷል ለሊዮን እና ለዶርትመንድ። ግን በእነዚህ ተጫዋቾች አርሴናል ዋንጫ አምጥቷል ወይ? ይሄ ስጋት አለ። የቀድሞ ታሪክ አንደኛ ደግሞ አባ አርቴታ ላይ አንድ ይሄ በቦርዱ ከዚህ ቀደም በኤዱ እና አርቴታ መካከል የሀሳቦች ልዩነት አለ። አሁን ኤዱ ለአርሴናል ሁነኛ አጥቂ ያስፈልጋል ብሎ ኤዱ ሲመለምል ፕሮጀክቱንና process ኡን የሚመስል እንጂ ይሄ ትላልቅ ኢንቨስትመንቶችን ኤዱ አይፈልግም። አይተህ ከሆነ የአርሴናል የረጅም ጊዜ የአጥቂ አማራጭ የሚለውን በቅርብ ሳምንት ሳይ ማን ጄሱስ ነው የሚባል ወጣት የፓልሜራስ አጥቂ ነው እና እሱን በ2022 አምጥተን ቢሆን ኖሮ ዛሬ የ process ኡ አካል ሆኖ fit ይሆናል። በ9 ቁጥር አጥቂ ነው የኤዱ ፕላን። እና ደግሞ አይተህ ከሆነ በብራዚላዊ ምልመላ ደግሞ ኤዱ የተሻለ ነው።
ኤዱን መታገስ ይቻላል። አርቴታ ማን ይታገሳል?
እሱን ነው አባ የምልህ።
ኤዱ ከሚመጣው አሰልጣኝ ጋር የመቀጠል ነፃነት አለው። አሁን ለዛ ነው እንግዲህ የ CEO ቦታ ስለተነፈገ ክለቡን ለቆ ሄዷል። ዋናው ለአርቴታ ወቅታዊ ችግር የኤዱን መልቀቅ ነው።
አልሰከነም።
አዎ፣ በዋንጫ ይህን ዓመት ማጠናቀቅ ከሆነ ከኤዱ ስንብት ጋር ከተደረጉ ተፈላጊ ያልሆኑ ዝውውሮች ጋር ተዳምሮ አሁን መወሰን ካቃታቸው ጉዳይ ጋር ሲታይ የሲቲ አመጣጥ፣ የቼልሲ ጥንካሬ፣ የኖቲንግሃም እንኳን እየዋዠቀ ነው። የነ ቦርማውዝ አካሄድ አለ፣ የሊቨርፑልም ጉዞ አለ። ስለዚህ ወስኖ ውጤቱን ቀልብሶ በአሳማኝ ሁኔታ ተፎካካሪነት እስከ ዋንጫ ማንሳት ካልሄደ አጥቂም ሳያስፈርም አርቴታም እዛ የመሰንበቱ ጉዳይ አጠያቂ ይሆናል።
ዋንጫውን
እግር ኳስ ውስጥ ትዕግስት የለም። እግር ኳስ ውስጥ የትላንት ውለታ አይታሰብም። 5 ዓመት ውስጥ የተገኘ አመርቂ ዋንጫ የለም። በዚህ መሀል መቆመር ባይኖር እንኳን በአንድ አጥቂ ላይ ለመወሰን ቀናቶች ሄደዋል።
መድፈር ያስፈልጋል።
ሌላ አማራጭ ለማየትም ጊዜ የለም እኮ፣ 2 ቀን ነው የቀረው።
ውድድር ውስጥ ሆነ ደግሞ አባ ተጫዋች ለማዘዋወር ትቸጋር። ግን አባ አንድ ነገር እኔ ለማንሳት በብዛት አንድ ክለብ ላይ አባ የሚፈጠር ተመሳሳይ ችግር አለ። አንድ አሰልጣኝ በሊጉ በክለቡ ከተመረጠ በኋላ ወደ ኃላፊነት መጥቶ በአሰልጣኝነት coach በሚል ሹመት ከሰራ በኋላ የተወሰነ እድገቶችን ሲያሳይ የኮንትራት መሻሻል ይቀርብላል። ያኔ ደግሞ ማናጀር ስትሆን አንተን የሾመክ፣ አንተን የሚያስተዳድር፣ የአንተ የበላይ፣ አንተ የሚያሰናብት፣ ለአንተ ተጫዋች የሚያቀርብ፣ በሁሉም ጉዳይ በቃ የአንተም ተጠሪ ሆኖ ግን ዋናው ኃላፊ sporting director ነው። ልክ አባ አሰልጣኞች የማናጀርነትን ስፍራ ሲያገኙ የመጀመሪያ የሀሳቦች ልዩነት የሚፈጠረው ከ sporting ዳይሬክተሮች ጋር ነው። አሁን አባ አይተህ ከሆነ የክሎፕ ሽግግርን ጤናማ ካደረጉ ምክንያቶች መካከል አርኔ ስሎትን በ coach መልክ የሊቨርፑል ኃላፊዎች ስለቀጠሩ አሰልጣኙ የሚቀርብለትን ተጫዋች ያሰለጥናል እንጂ ይሄ የኔ ፕላን ነው ብሎ ለኃላፊዎች ያቀርባሉ እንጂ የመጨረሻ ውሳኔ እሱ ኃላፊነት አይደለም። አሁን ሚካኤል አርቴታ በአዲሱ ኮንትራት ከኤዱ ጋር ተስማምቶ ሁለተኛውን ዙር ኮንትራት ሲያራዝም ማናጀር ሆነ የውሳኔው አቅም ከፍ ባለ ደረጃ ወደ አርቴታ ይመጣል። ያ ማለት ደግሞ በኤዱ ምልመላና በአርቴታ ፍላጎት መካከል ከፍተኛ የሀሳብ ልዩነት ይፈጥራል። ለምሳሌ አባ ጆ ኔቬስ፣ ማርቲን ዙቢመንዲ እና ብሩኖ ጊማሬስ የአርሴናል ፕላን ናቸው። ኔቬስ በፓሪስ ሴን ጀርሜን ተነጠቁ። ዙቢሜንዲ በሊቨርፑል ሊነጠቁ ከጫፍ ደርሰው ዝውውሩ ተቋረጠ። ብሩኖ ጊማሬስ በሲቲ የመጠለፍ እድሉ ሰፊ ነው እየተባለ ነው። በሶስቱም ተጫዋቾች ላይ ሁለቱ ባለሙያዎች መግባባት አልቻሉም። ከዛም በኋላ ጄሱስ ሲሸጥ እገሌ ይቆይ የተለያዩ ሀሳቦችን ለምሳሌ ከሪካርዶ ካላፊዮሪ ውጭ የታቀደ የአርሴናል fullback እንዳለ ዘገባዎች ይጽፋሉ። ግን
ሄዶ ሄዶ እኮ ያው ስተርሊንግ ላይ እኮ ነው የወደቁት።
አሁን አባ የስተርሊንግ ዝውውር ከኒኮ ዊሊያምስ ፕላን በአንዴ የወረደ ነው እና ይሄ አባ የቅሬታ position ኑ ላይ ተጫዋች አላስፈረመም እንዳይባል ይሄ ከወቀሳ ለመሸሽ ማለት አንተን ከትችት አያድንም፣ ግን አርሴናል ዝውውር በቦታው ላይ አማራጭ አልፈጠረም እንዳይባል እንደ squad ተጫዋች በቼልሲ ያልተፈለገ የተገፋ ኤንዞ ማሬስካ ከ pre-season ውጭ አድርገውታል።
ግን እኔ በሱ ዝውውር እኔ በጣም ነው የምስማማው። ካለው ልምድ አንጻር የቦታው የ position ኑን አጠቃቀም ብዙ አለመረዳት ካልሆነ እኔ አሁን ይኸውልህ የቢልባኦ ኒኮ ዊሊያምስ እና ዱራንን አስፈርሞ በሻምፒየንስ ሊግም በፕሪሚየር ሊግም squad ኡን አስፍቶ መቀጠል አለበት። ይሄ እታች ባሉ ተጫዋቾች ፕሮጀክት ምናምን የሚለው በአርሴናል አያቆየውም። ምክንያቱም የተጫዋቾች ባለቤት ላይ የግድያ ሙከራ፣ የግድያ ዛቻ የሚሰነዝርበት ክለብ ሆኗል።
ያደረገ ምን አይነት
የተጫዋቾች ጤንነት ወደ የአካል ብቃት አሰልጣኞችን ጭምር ችሎታቸውን አጠያቂ ባረገበት ሁኔታ አሁን ይኸውልህ ክለቡ በክለብ ደረጃ መነሳት የማይገባቸው ዜናዎች አሉ።
የማይመጥኑ።
አዎ፣ እያንዳንዱ አንድ ተጫዋች ወለም ካለው፣ አንድ ተጫዋች ነስር ከመጣ እስከ ታች ድረስ ሄዶ ሐኪሞቹን ማብጠልጠል፣ ይሄ የውጤት ቀውስ የሚፈጥረው ትልቅ አሉባልታ አለ። ወልቭስም ማሸነፋቸው ያበረደው ያቀዘቀዘው ነገር አለ። አርቴታ እጅግ በጣም ጫና ውስጥ ገብቷል። አሁን በእያንዳንዱ ጉዳይ ስሞታ የሚያበዛ ደጋፊና ቦርድ ሊሆን አይገባም። ዊሊያም መጥቶ ቢጎዳ፣ ዱራን መጥቶ አቋሙ ቢዋዥቅ፣ እነዚህ አይነት ስጋቶች በምልመላ ወቅት ከመልማዮቹ በሚመነጩ የምልመላ ሂደቶች የሚቀረፉ ሀሳቦች ናቸው። ተጫዋች ላይ ስጋት ካለ ይኸውልህ ሊዮኔል ሜሲን ለማምጣት ትሰጋለህ። ገብቷል። ሶቦዝላይ ለማምጣት ትሰጋለህ። እንትኑ ነው የሚታይ
የሚመጣው
አውሮፕላን ለመስራት የቀድሞ ሰዎች እኮ የተቸገሩት አውሮፕላኑ engine ኑ ቢያስቸግር፣ አንድ ነገር fail ቢያደርግ መጀመሪያ ፓራሹት ይሰራ የሚል group ነው የተፈጠረው። አይ አውሮፕላን ይበራል ብለን እርግጠኛ ሆነን ማብረር አለብን የሚል group አለ። Risk ኡን ከፈራ አውሮፕላን ከመሬት gravity ተላቆ በዛ speed ሄዶ ያንን ማህበረሰብ ጭኖ መሬት ላይ ያርፋል ብሎ ማሰብ እጅግ በጣም ዘግናኝ ነው። ስለዚህ ማረፊያው መጀመሪያ የጦር አውሮፕላንም ይሁን የህዝብ አውሮፕላን ፓራሹት ይሰራ። እንደዚህ አይነት በስጋት የተሞላ አሁን ያ አስተሳሰብ መንኮራኩር ላምጥቅ ቢባል አያመጥቅም። በሰርጓጅ መርከብ ውቅያኖስ ውስጥ ልግባ ቢል አይገባም። ምክንያቱም የኦክሲጂን መጫን አለበት ይላል ቅድሚያ ገብቷል። ስለዚህ አርሴናልም የሚመጣውን አደጋ የምታስብ ከሆነ አሁን በክለብ ደረጃ በቃ ራይስ ላይ የወሰኑት አይነት ውሳኔ መወሰን አለባቸው
በቀጥታ።
አድማጮች፣ አርሴናሎች በዝውውር ዛሬም ዳግም በቼልሲ እንደጠቁ ይሆን ወይ? 2 ቀን ነው የቀረው። በዚህ መሃል ፈራ ተባ ብሎ ቀጣይ ጉዳቶች፣ ቀጣይ ስጋቶች፣ ቀጣይ ቅጣቶች ሊኖሩ ይችላሉ። በብዙ ውጤቶች የተሻለ ደረጃ ሆኖ በሁለተኛነት አድፍጦ በሻምፒየንስ ሊግና በፕሪሚየር ሊግ በተሻለ ጉዞ ላይ የሚገኝ ክለብ እንደዚህ አይነት ኃላፊነቱን ለመውሰድ በስጋት የተሞላ የቦርድና የአሰልጣኞች ስብስብ በመጨረሻው ዓመት በትልቅ አዳራሽ ውስጥ ለውጤት መጥፋት ከመዋቀስ ኃላፊነት ወስዶ ፕሪሚየር ሊጉን የለመደውን ተጫዋች ቢያዛውሩ አንድ፣ ይህ ወደ ቼልሲ ተዛውሮ ውጤታማ ሲሆን የሚፈጥረው የለንደን ከተማ በቅርብ እይታ ውስጥ ያለ ቁጭት ለክለቡ ሌላ ህመም ሊሆን ይችላል። ስለዚህ የኒኮ ዊሊያምስ እና የዱራን ዝውውር እውን ቢሆን አርሴናል ያተርፋል እንጂ የሚያጣው ነገር የለም እንላለን። አብዲና ፓቻ ነን በአብዲ ራዋቲው። ሰላም ቆዩ።